የሎጎ ሐይቅን ጨምሮ በከተማዋ እየተከናወነ ያለው የኮሪደር ልማት ስራ ሲጠናቀቅ ሐይቅ የብልጽግና ማሳያ ማዕከል ትሆናለች ሲሉ የአማራ ክልል ምክትል ርዕሰ መስተዳድር ዶክተር አብዱ ሁሴን ተናገሩ። ምክትል ርዕሰ መስተዳድሩን ጨምሮ የክልልና የዞን የስራ ኃላፊዎች በሐይቅ ከተማ እየተከናወነ የሚገኘውን የኮሪደር ልማት ተመልክተዋል። ተጨማሪውን አብረን እንከታተል።
በሀገር ደረጃ ከተሞች ጽዱና ለነዋሪዎች ምቹ እንዲሆኑ ለማድረግ የኮሪደር ልማት እየተከናወነ ይገኛል። በሀይቅ ከተማም በ58 ሚሊዮን ብር የኮሪደር ስራው ተጀምሯል። የአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን ከደቡብ ወሎ ዞን ከፍተኛ የስራ ኃላፊዎች ጋር በመሆን በሀይቅ ከተማ እየተከናወነ የሚገኘውን የኮሪደር ልማት ተመልክተዋል። በከተማዋ ያለው የልማት እንቅስቃሴ አበረታች መሆኑን ምክትል ርዕሰ መስተዳደር አብዱ ሁሴን ተናግረዋል።
የሀይቅ ከተማን ማንሰራራት በትክክል የጀመረ መሆኑን የተመለከትኩበት፣ ትክክለኛው የሀይቅ ይሄ የቆምንበት መንገድ በጣም የቆሸሸ፣ የጠበበ እና የከተማ ባህሪ የሌለው መንገድ ነበረ። ይሄ አሁን እንደዚህ ሰፍቶ ከኮሪደር በላይ የአስፋልት ስራ ጨምሮ አጠቃላይ ከተማውን በቀጣይነት የመቀየርና በእርግጥም የከተማነት ደረጃና ይዘት እንዲኖር አድርጎ እየተሰራ ያለ ስራ በመሆኑ፣ ስራው ኮሪደር ላይ መንገድ ከማስፋትና ከማጥበብ ከመክፈት ያለፈ ሀይቅ በእርግጥም ማንሰራራት ላይ እንዳለች ማሳያ ሆኖ ነው ያገኘሁት።
ከተማዋ በገበታ ለትውልድ እየለማ የሚገኘው የሎጎ ሐይቅን ጨምሮ ህብረተሰቡን በማሳተፍ እየተከናወነ የሚገኘው የኮሪደር ልማት ስራ ሲጠናቀቅ ሐይቅ የቱሪዝም መዳረሻ ትሆናለችም ብለዋል።
በክቡር ጠቅላይ ሚኒስትሩ ሀሳብ አመንጭነት እየተሰራ ያለው የለጎ ሐይቅ የገበታ ለትውልድ አካል የሆነው ሪዞርት ሌላኛው ሐይቅ አንድ የቱሪስት መዳረሻና የቱሪስት እንቅስቃሴ የራሱ አስተዋጽኦ የሚያደርግ ስራ የተጀመረ መሆኑን የሚያሳይ ነው። ኢትዮጵያ የጀመረችው የማንሰራራት ዘመን በሐይቅ ከተማ እንዴት ወደ መሬት እንደወረደ ማሳያ መሆኑን ተመልክቻለሁ።
የደቡብ ወሎ ዞን ዋና አስተዳዳሪ አቶ አሊ መኮንን በዞኑ በሶስት ከተሞች የኮሪደር ስራ እየተከናወነ መሆኑን ገልጸው በሀይቅ ከተማም እየተከናወነ ያለው እንቅስቃሴ ጅምሩ ለሌሎች ከተሞች ማሳያ እንደሆነ ተናግረዋል።
በዚህ ዓመት በራሳችን initiative ከከተማ ከንቲባዎቻችን ጋር ተግባብተን at least ለሌሎች ከተሞቻችን ልምድ ሊሆን በሚችል መንገድ ሶስት ከተሞች ላይ እንስራ ብለን አቅደን ወደ ስራ ገብተናል። ሀይቅ እንደምታዩት በጣም ጥሩ በሚባል ደረጃ የኮሪደር ልማት የጀመረ ከተማችን፣ ደረጃውን የጠበቀ ሁሉንም የኮሪደር ልማቶች አሟልቶ የያዘ ስራ ነው እየተሰራ ያለው። ይሄ እንደ ደቡብ ወሎ በአንድ በኩል ስራውን በተነሳሽነት መስራት አለብን ብለን የጀመርነው ስራ ውጤት እያመጣ እንደሆነ እያየን ያለ ነው። በሌላ በኩል ደግሞ ሌሎች ከተሞቻችን ትንንሽ ከተሞች ስለሆኑ ለነዚህ ከተሞች ልምድ የሚሆን ነገር እያገኘንበት ነው ያለ ነው።
በሀይቅ ከተማ በ58 ሚሊዮን ብር እየተከናወነ የሚገኘውን የኮሪደር ልማት ስራ ከታህሳስ 2018 ዓ.ም በፊት ለማጠናቀቅ እየተሰራ መሆኑን የገለጹት ደግሞ የከተማዋ ምክትል ከንቲባ ከድር መሐመድ ናቸው።
ይህንን ቦታ ለሚያየውና ለሚያውቀው ሰው በጣም በርካታ የሚባሉ የልማት ተነሺዎች የነበሩበት፣ በጣም በርካታ ኮንቴነሮች የነበሩበት፣ ብዙ የሚባሉ ቆሻሻዎች አንድ አካባቢ ላይ የሚገኙበት ቦታ ስለነበረ የመጀመሪያ ማሳያ ማድረግ መቻል አለብን፣ ከዚህ ጀምረን ነው የሚል እምነት ስለነበረን ልማቱን መነሻ ያደረግነው በዚህ ነው። አሁን ላይ ዋና ዋና የሚባሉ የውሃ መፋሰሻ ካናሎችን መስራትና ውሃውን ማስወጣት ስለሚጠበቅብን ይህን almost እያጠናቀቅን ያለንበት ሁኔታ ነው ያለው። እንግዲህ በጀቱ የመጀመሪያው phase 58 ሚሊዮን ብር የሚሆን ነው። ይህን እንግዲህ የበጀት ዓመታችን ተጠናቀቀ። የሚቀጥለው የውለታ ጊዜያችን እስከ ታህሳስ 30 ድረስ ስለሆነ እስከዛ ድረስ 100% ያልቃል።